ቤዛ ያፌትን ፈልጋ በደወለችበት ሰዓት አቤል የነገራት ነገር ግን ልብ የሚነካ ነበረ እና ያን ነገር ደግሞ መቋቋም አልቻለችም። እራሷን ስታወደቀች ማንም የለም። እናም ፕሮግራም ተዘጋጅቶ እታች ትመጣለች ብሎ ናኦድ እንዲሁም እነገኒ ሁሉም እየጠበቋት እያለ ነገር ግን እሷ ግን አልመጣችም። ሉሊትም በቃ እህቴን እጄ ማምጣት አለብኝ ትላለች። ጽዮንም ታያት በቃ ቤዚ በራሷ ሰዓት ትመጣለች፣ ታያት እስኪ ትተኛበት፣ አሁን ገና ነው፣ ሰው ሲመጣ ታመጫታለች ትላታለች። እራሷ ደግሞ ትመጣለች፣ ያንቺ እገዛ ደግሞ አያስፈልጋትም ትላለች። እንደዚህ ማትበይ እህቴ ከሆነች እያለች ሉሊትና እንዲሁም ጽዮን መጣላት ጀመሩ። እናም ናኦድ መጣ። ናኦድ መጥቶ ግን ቤዚ ሲላል ቤዚ ከላይ ነች፣ ልብሷን እየለባበሰች ነው፣ ትመጣለች፣ ና ቁጭ በል ትለዋለች። እናም አበባ ይዞላት ነበር የመጣው። ያን አበባ ሉሊት ትቀበል ስትል አይ ያንቺ አይደለም የቤዚ ነው፣ ለቤዚ ነው የምሰጣት ይላል። እሺ በቃ እሺ ትመጣለች አሁን እሺ ለማንኛውም ቁጭ በል ትልና ገኒና እንዲሁም ቢኒያም ዳጊ ሆነው ይመጣሉ። ሲመጡ ግን ሉሊት የተናገረችው ነገር በጣም ከባድ ነበረ። ሌላ ሰው መስሎ ነበር፣ ለካ ነፍስ ያለው ሰው መስሎ ነበር፣ እናንተ ናችሁ እንዴ ትላለች። ገኒም አንቺ ማትረቢ ዝም ብለሽ ቁጭ በይ ትላታለች። ዳጊም በቃ ማዬ ምንድን ነው እዚች አሻንጉሊት ጋውን ምን አስወራሽ ይላታል። ሉሊትም በጣም ትናደድና ምናልካን ተጫጩት ዝም አትልም ትለዋለች። አይ ሴትዮ እንግዲህ ተከበሪ ያለያ ግን ጉድሽን ነው ማፈለው እዚህ ላይ ይላታል። እየተጣሉ እያለ ቢንያምም በቃ ባካችሁ እሷን ተዋትና ኑ ቁጭ በሉ፣ ቆይ ግን ናቱ የለም እንዴ ይልና ስልኩን ይደውላል። ለጺ ነበረ። እጺም ደግሞ ልብሷን እየለባበሰች ነበር እና እንዴት ነው ቢንዬ መጣ ወይ ስትል አዎ መጥቻለሁ እያለ እያለ ግን የሚያወራው ግን ወንድ አስመስሎ ነበር የሚያወራው። እናም ናታንን የሚያወራው መስሎት እና ታዲያ በደንብ ለብሰሽ ነይ እሺ ይላታል። ይህ ማለት ደግሞ ቢኒያም ለፂ ቀለበት ሊያደርግላት ነበር እዛ ፕሮግራሙ ላይ ለነሱ ያ ፕሮግራም ለነሱ ስለሆነ ለናታንና ለፂ ስለሆነ የተዘጋጀው፣ ስለዚህ እዛ ላይ ደግሞ ቀለበት ሊያደርግላት ነበረ። አሳቡ እንደዛ ነበር እና ጽዮንም ልብሷን እየለባበሰች ነው እና ስቀርበት ጊዜ ቆይ ግን ናኦድ ለምን ሂደህ ግን ቤዚን አታመጣትም ትላለች ሉሊት። እንደዛ ይሻላል በቃ እሺ ሊዳ ይላል። ናኦድ ሲሄድ ግን ቤዚ ራሷን ስታወርቃለች። እሷ ጭራሽ አሰማም አታይም። በጣም ደነገጠ። አበባ ይዞ ነበር ወረወረው፣ ጮኸ። አረ ድረሱልኝ፣ አረ ቤዚ ምን ሆነሽ ነው እያለ መጮህ ጀመረ። ቤዛ faint የነቀለችው አቤልን እያወራች ነበረ። አቤል እንዴት ነው የአባትሽን ገዳይ አወቅሽ እንዴ? አንቺም አይ እስከ ዛሬ እኮ የሚመስለኝ ገኒና እንዲሁም ኤፍራታ ብቻ የሚያውቁት ነበር የመሰለኝ ይላታል። እናም ያንን መልስ ግን መመለስ አልቻለችም ነበረ። ወዲያውኑ ነበር ስልኳን ወርውራ እሷም የወደቀችው ተንቀጠቀጠች። ቤዛ የደወለችው ግን ያፌትን ፈልጋ ነበር። ያፌትን ደግሞ ምልክቶችን ሁሉ የሱ ሰዓት እንደሆነ እርግጠኛ ስለሆነች እናም አባቴን እሱ ነው ወይ የገደለብኝ፣ አባቴን ያሳጣኝ እሱ ነው ወይ በማለት እጇ እየተንቀጠቀጠ የቤቱን ስልክ ነበር የደወለች። ስትደውል ግን ደግሞ ያነሳው አቤል ነበረ። እናም የባሰ ደግሞ ማረጋገጫ ነገራት። በተለይ ደግሞ ኤፍራታና እንዲሁም ደግሞ ገኒ ናቸው የሚያውቁት ሲል እንዴት ኤፍራታ የአባቴን ገዳይ አግብታ ትኖራለች በማለት በጣም ተሰምቷት ነበረ። ለዛም ነበር ቤዛ ደንግጣ faint የበላችው። ከዛም በፊት ግን ለናኦድ ደውላ ፕሮግራሙ ጋር እንዴት ነው ልትገኝ ነው ትለዋለች። አዎ ቤዝዬ፣ አዎ እመጣለሁ ይላታል። እናም ናኦድም ምን እንደምትፈልግና እንዲሁም ደግሞ ምን ይዞላት እንዳይመጣ ይጠይቃታል። እሷም ደግሞ በፍጹም ምንም አይነት ነገር አልፈልግም አንተ ራስህ ብቻ ና ትለዋለች። ቤዝዬ እንደሱም አይደለም በቃ የሆነ ነገር በኝና የሆነ ነገር ላምጣልሽ ይላታል። እሷም በፍጹም አንተ እናንተን ብቻ ነው እንጂ ምንም ነገር አልፈልግም ብላ ስበሽ በቃ እንግዳውስ በእኔ ሀሳብ እኔ ያመጣለሁ ይላታል። እሷም እሺ በቃ ችግር የለውም ካልክ እሺ ብላ ስልኩን ዘግታ ከዛም በኋላ ቁም ሳጥን ውስጥ ከፍታ ነበረ የአባቷ የሆኑ እቃዎችን ያገኘች። እናም እዛ ላይ ከሸሚዙ ተጠቅልሎ ያገኘችው ግን ሰዓት ነበረ። ያ ሰዓት ደግሞ የአፌት ነበረ። እናም ከዚህም በፊት ብዙ ጊዜ ጊዜ ሲያሳልፉ ወይም ደግሞ ቤዛና እንዲሁም የአፌት ፍቅረኛሞች ሳሉ አብረው እየተዝናኑ እያለ ሰዓቱን በጥሳበት ነበረ።
እናም በጣም ተናዶ ይሄ ሰዓት ማለት በጣም ብዙ ትርጉም ያለው ነው ሲላትኝ፣ እንዴ ምንድን ነው ለሰዓት ነው? እኔ ቤዛ እኮ ነኝ፣ እንዴት ነው እንደዚህ የምትናገረኝ? በማለት እሷም ቅሬታዋንም ገልጣልን ነበር። ግን ደግሞ ያው ምንም ማድረግ አልችልም ብሎ እና በቃ እሺ አሰራዋለሁ ብሎም እና ያ ሰዓት እንደተበጠሰና እንደተሰራ ታስተያየዋለች። በቃ ያ ሁሉ ነገር ሀሳቧ ትዝ አላትኝ። በጣም ደነገጠች። ሉሊትም አሁን ላይ ከፂ ጋር ያላት ነገር በጣም ከባድ ነው። ሉሊት አሁን ለፂ እቅድ እያቀደችላት ነው። ቆይማ አንቺ በረሮ ልክሽን ነው ማሳይሽ፣ ጠግበሻል። አሁንማ ይልሽ የመጨረሻ ያኔም እኮ የመጨረሻ እራት ግብዣ ቀን ታስታውሻለሽ ምን እንደተፈጠረ? ዛሬም የሆነ ነገር ይፈጠራል ብላ ብላለች ሉሊት። ሉሊት አውቃለች የሆነ ነገር እንደሚፈጠር እና እዛ ቤት የሆነ ፕሮግራም ሲዘጋጅ ችግር እንደሚፈጠርም ስለምታውቅ ይህ ደግሞ እንግዲህ የቤዛ ችግር ነው። ቤዛ ራሷን ስታወደቀች ማለት ሆስፒታል ሄደች። እናም ፕሮግራሙም ተሰረዘ። ለዛም ነበረ እሺ አንቺ በረሮ ልብስ ልበሽ፣ ቆንጆ ልብስ ልበሽ፣ ቆንጆ ነሽ እንድትታይ እያለቻት ነበር። በአጠቃላይ ሉሊት ጽዮንን ለመጉዳት እያሰበች ነው። ጽዮንም አሁን ላይ ከሉሊት ጋር ያላት ነገር በጣም ከባድ ነው። በተለይ ደግሞ ከቤዛ ጋር ያላቸውን ነገር ለማቆረጥ በጣም እየፈለገች ነው። አንቺ ከዚህ ቤት ነሽ ምን አለሽና ነው እያለቻትም ነበር። እናንተ እኮ ጥገኛ ናችሁ፣ አንቺም ሆነ ወንድምሽ እራሳችሁን እንኳን ማስተዳደር አትችሉም። ስለዚህ ከቤዛ ጥገኛ ሆናችሁ ነው እያለኝ ነበር። ኤፍራታም በሚያሳዝን ሁኔታና እንዲሁም ባልጠበቀች ሁኔታ ያፌት ልጇን አሳጥቷታል። ያፌት ምንም ቢሆን እንኳን የኤፍራታ ልጅ ሲገለው ምንም አልመሰለውም። እናም ኤፍራታ እየተጨነቀች ያለ እባክህን ያፌት እባክህ ሆስፒታል ውሰደኝ እያለችው ግን እሱ ግን በፍጹም ሊራራላት አልፈለገም ነበር። እናም እባክህን ውሰደኝ፣ እሺ ተስማምተሻል፣ አሁን ሁሉም ነገር እንደሚያበቃለት ይላል። እሺ በቃ ቢያንስ እንኳን ህይወቴን አትርፍልኝ እባክህን፣ አይዞሽ አይዞሽ አትሞችም፣ አሁን የምትሞችበት ሰዓቱ ገና ነው አልደረሰም ይላታል። እናም ያፌት ለጓደኛው ደውሎ ቶሎ አምጣልኝ፣ አንተ ማትረባ ያንን አምጣልኝ ያልኩን ነገር በምልክልህ አድራሻ ቶሎ አምጣልኝ ይለዋል። እሱም እሺ በቃ ብሎ ስልኩን ይዘጋል። ኤፍራታም በጣም አለቀሰች። ምን አለበት ለናቱ እንኳን በነግረው ትላለች። ናታን በተደጋጋሚ ለኤፍራታ ስልክ ሲደውል የኤፍራታ ስልክ ግን ዝግ ነበረ። እናም ዲያራ ትደውላለች። ዲያራ ሲደውል ደግሞ ኡፍቺ ደግሞ ጀመራት ብሎ ስልኩን ይዘጋል። አሁንም ስልኩን ይዘጋል በተደጋጋሚ። እናም የዲያራ እናት ወይዘሮ ትዝታ ትደውላለች። ናታንም ያነሳዋል። አንተ ምንድን ነው የምትለው? ቆይ ግን ለምንድን ነው ለልጄ ስልክ ማታነሳላት? ትለዋለች። እናም አልተመቸኝም ነበር ደክሞ ነበር ደግሞ ሆቴል አልርክም ትለዋለች። አዎ ደክሞ ነበር እና እህቴም ደግሞ ስላስቸገረችኝ ቤት ነበር ያደርኩት ይላል። ምክንያቱም ደግሞ ቤዛ ስለታመመች ወደዛ መሄድ አልቻለም ነበረ። እና ደግሞ ስልኩን ጥሎ ሄዶ ሳለ ጽዮን ነበረች አነሳችው። ስልኩን ስታነሳ ግን ማን ልበል ስላለችው እንዲሁም ደግሞ ከዚህም በፊት ናታን እህቴ ናት ብሎ ያስተዋወቃት ሌላ ሰው ስለሆነች፣ ስለዚህ ደግሞ ጽዮን አዲስ ነገር ሆኖ እኔ ነኝ እንዴት ነው እህቱ ነሽ ወይ ስትለኝ፣ አዎ ግን ደግሞ አንቺ ማነሽ? ስለምን ስራ ነው ስለምን ቢዝነስ ነው የምታወሪው? ቆይ ምንድን ነው ብላ እያወራቻትም ነበር። ናታንም ደንግጦ መጥቶ ስልኩን መንጥቆ ሁለተኛ ስልኬ እንዳታነሽ ሲላት